ንግግር ፓርላማ ላይ ቢሆን ስንት ሃይላንድ አልቆ ነበር። እውነቱን ለመናገር የእግዚአብሔር ቃል ስለሆነ ተቋቁመ ነው። አንድ ለጋብቻ ምክር የመጡ ሰዎች ነበሩ እኔ ጋ እና ከጊዜ በኋላ ገንዘብ ያገኙ ናቸው እና ሰውየው ገንዘብ ሲያገኙ ቀበጡ። ለካ በፊትም ደህና የመሰሉ ኪሳቸው ተራቁቶ ነው። አያቸው። አንዳንድ ጨዋ የሚመስል ሰው አለ። ድህነት ጨዋ ያስመሰለው፣ ትህትና የሰጠ፣ ረሃብ ባለ ትህትና ያደረ፣ አንገቱን የደፋ፣ በሆነ አጋጣሚ ስልጣን ገንዘብ ቢያገኝ አውሬ የሚሆን ሰው አለ። እና ሴትዮዋ ምን አሉ? ምን ነው እንደ ደህየን በቀረን ነበር አሉ። ምክንያቱ ሰውየው ገንዘብ ሲያገኙ ጎረመሱ። ውስጥ የተቀበረው ይሄ ማንነታቸው አገርሽቶ ወጣባቸውና በ60 በ55 ዓመት ቀብጠው ቁጭ አብደው ቁጭ አሉ። እና ብዙ ሰው አሁን እዚህ ጉቦ ተበላ እያለ ይበሳጫል። ብዙ ሰው ግን የሚበሳጨው ጉቦ በመበላቱ አይደለም። በሁለት ምክንያት ነው። አንደኛ የኔ ተራ መቼ ነው፣ ሁለተኛ ለምን አላካፈሉኝም ነው እንጂ እውነት ጉቦ፣ ምክንያቱም ያንን ስልጣን ሲያገኙ እሱ ይከፋል። እንደውም የሚገርማቸው ከቀደሙ መረጃ ይዞ ስለሚመጣ ይሄኛው ነው የሚከፋው። ሰውየው መዥገር ይዞታል ይባላል። ታውቃለህ? መዥገር ታውቃላችሁ? እና መዥገር እየበላው ልንቀልለው አሉ ጓደኛው። ግድ የለህም የጠገበው ይሻለኛል፣ አዲሱ መዥገር መጥቶ ከሚበላኝ ይኸው ይብላኝ አለ ይባላል። ስለ ጎረቤቱ ኑሮ መረጃ ከሰበሰበ የቤቱ ኑሮ ተስፋ አስቆርጦታል ማለት ነው። አንዳንዱ በመስኮት እያየ እነ እንትና በግ አረዱ ዶሮ አረዱ የሚል ጅላጅል አለ። ለማበድ አኮበኮበ። የሰው ቤት በግ መረጃ ከመሰብሰብ ድንችን ቀቅለህ ለጥ ብለህ ከመተኛት ይልቅ ስትባክን ታድራለህ። አሜሪካውያን የዓለምን ጭንቅላት ከሚያጥቡበት ሻወራቸው አንዱ፣ ባኞ ቤታቸው አንዱ ሆሊውድ ነው የሚባለው። አንተ ማታ ማታ ዓይንህን ተክለህ በባዶ ሆድህ ጫት እየቃምክ በመጠጥ ጉበትን እያፈረስክ ዓይንህን አፍጠህ በፍቅሩ ስትቃጠል በጦርነቱ ስትሰቃይ የምታድርበት ፊልም የሚቀረጸው የት ነው? አሜሪካን ሀገር። ስለ ፍቅር እዛ ይወራል፣ ይተነተናል። የሚገርማችሁ ነገር አሁን በተጠና ጥናት ሆሊውድ ውስጥ ያሉ አርቲስቶች ረጅሙ ትዳራቸው በጣም ተአምር ነው የሚባለው ረጅሙ ትዳራቸው የሚቆየው 3 ዓመት ነው። ረጅሙ እንዴት ቆዩ? በጣም ተአምር ነው። የአብርሃምና የሳራ አይነቱ ማለት የሚደነቀው ስንት ዓመት ነው የሚቆየው? 3። የዓለምን ትዳር ካጨማለቁ ካበላሹ የአውሮፓ የአሜሪካ የሰለጠነውን ዓለም ወጣት አርአያ ሆነው በትዳሩ እንዳይጸና ረጅም ጊዜ ትዳር እንዳይቆይ ከሚያደርጉት ብልሹ ተቋሞች አንዱ የእንግሊዝ ፕሪሚየር ሊግ ተጫዋቾችና የሆሊውድ አርቲስቶች ናቸው ይባላል። ይህ የተጻፈ ጽሑፍ ነው የምነግራቸው እኔ። እነዚህ ናቸው ጋብቻውን ያቆሸሹ። ሰዎች ዝና ሲያገኙ ገንዘብ ሲያገኙ መዝረክረክ የተፈቀደላቸው እና እኔ ብዙዎቹ ሆሊውድ የፍቅር ስለ ፍቅር ፊልም የሚሰራበት ፍቅር ግን የቆሸሸበት ቦታ ነው። እውነተኛ ፍቅር የት ነው ያለው ብትለኝ ቀራንዮ ላይ። በምን የተገለጠ? በቁስል፣ በችንካር፣ በጅራፍ፣ በሐሞት፣ በኮምጣጤ የተገለጠ በመመሪያ የማይመጣ ፍቅር። ታውቃላችሁ፣ ዓለም ላይ የሚካሄዱ ጦርነቶች ጦርነቱን የሚያስጀምሩት መሪዎች ናቸው። ታውቃላችሁ፣ ለምሳሌ ኢራቅ ውስጥ ሲካሄድ በነበረው ጦርነት ዋይት ሀውስ ቁጭ ብለው ቤተ መንግስቱ ቁጭ ብለው ጦርነቱን ጀምሩ ብለው መመሪያ የሰጡ የዛን ጊዜው ፕሬዝዳንት ጆርጅ ቡሽ ናቸው። ወታደር ሞተ፣ ቆሰለ፣ ንብረት ወደመ፣ አለቀ። መጨረሻ ላይም አሸንፈናል ብለው ድሉን ያወጁት ማን ናቸው? የት ቁጭ ብለው? ዋይት ሀውስ ቁጭ ብለው እየተዝናኑ በቴሌቪዥን ጦርነቱን እየተከታተሉ ማለት ነው። የእኛ ጌታ ግን ሰማይ ቁጭ ብሎ ተዋጉ ብሎ አይደለም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ቀራንዮ ላይ አያችሁ፣ እርስ በርሳችሁ እንድትዋደዱ አዘዝኳችሁ አለ ጌታ። እኔ ምን እንዳደረግኳችሁ? እንደወደድኳችሁ። የፍቅር አብነታችን ማን ነው? አርአያችን ማን ነው? ለዛውም ማንን የወደደ? ጠላቶቹን የወደደ፣ ጠላቶቹን የወደደ፣ እያመናቸው የካዱት፣ እየወደዳቸው የጠሉት፣ እየቀረባቸው የራቁት፣ አክብሮ የፈጠራቸውን አንተ ከአንተ ይልቅ ሰይጣን፣ ጣዖት፣ ኃጢአት ይበልጥብናል ብለው የወደዱ የራቁትን ጠላቶቹን በመውደድ አይታችኋል። መስቀል ላይ እጁ እግሩ ተቸንክሮ በጥፊ ተመቶ ምራቅ ተተፍቶበት እየሰደቡት የሸዋ አክሊል ተደፍቶበት በዛ እጅግ በሚዘገንን መከራ ውስጥ ሆኖ አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። እንዴት አይነት ፍቅር ነው! ምዕመናን ፍቅር ይዟችሁ የምታውቁ ለፍቅረኞች ምን አድርጋችኋል? እስኪ ፍቅር የያዛችሁ ስሙ እንዴት አድርጓችኋል? እህል አልበላ፣ ውሃ አልጠጣ፣ እንቅልፍ አልወስዳለኝ አይደለ? አይደለ? ያፈቀራችሁ ሰሞን ያፈቀረና የተፈቀረ ሰው ሲቀጣጠሩ አስቀድሞ የሚገኘው ማን ነው?
አንተ ንገረኝ እስኪ፣ አንተ ወንድ ነው አላልኩም እኔ። አንተ ፍቅር ይዞ ያፈቀርካት ሴት ጋራ ፒያሳ እንገናኝ 6 ሰዓት ብንል አንተ ስንት ሰዓት ትደርሳለህ? 4 ሰዓት። እሷስ ለምን ቆየሽ አይባልም እኮ። ምን ነው ታክሲ አተሽ ነው? ቆይታ እኮ ነው የመጣ። ይሄ ፍቅሩ እስኪተንለት ነው። ሲተንለት ደግሞ 6 ሰዓት ተቀጥሮ 12 ሰዓትም ላይመጣ ይችላል። ምክንያቱም የእኛ ፍቅር የይስሙላ ነው። አንዳንዱ እኮ አፈቀርኩ ብሎ እኮ ሲነፋረቅ የሚውል እኮ አለ። በጣም እኔ እሷ እኮ አፈቀርኩ ብላ ትነፋረቃለች። የተፈቀረው ሰው የሆነ ቦታ ጁስ እየጠጣ እኮ ነው። ማርያምን እኮ ነው። የሆነ ቦታ ጥብስ እየበላ እየተዝናና እኮ ነው። እግዚአብሔር እኛን ሲወደን ተራቁቶ ነው እያልናችሁ ነው። ተርቦ ነው እያልናችሁ ነው። እውነት ከዚህ ፍቅር የበለጠ የለም አለ ጌታ። ምን አይነት ፍቅር ነው? ለወንድሙ ሰውነቱን አሳልፎ ከመስጠት የበለጠ ምን አይነት ፍቅር አለ ምእመናን? ከዚህ እንዴት ሊብራራ ይችላል ይሄ ፍቅር? እንዴት ሊተነተን ይችላል? እንዲያውም ምእመናን ፍቅር አይብራራም ይኖራል እንጂ። እኔ እህቶች ባሎቻችሁ ፍቅርን እናብራራላችሁ ካሏችሁ ፍቅሩ ከውስጣቸው ተሟጦ አፋቸው ደርሷል ማለት ነው። እየሰማችሁ ነው። እንደ 10 ጊዜ ወድሻለሁ ካለ ይሄ ሰውዬ አይምሮ ችግር አለ ማለት ነው። ከጠራ ሜዳ ተነስቶ ዘራፍ ካለ አንድ ሰው ችግር አለ ማለት ነው። አንድ አባወራ የሌለ ትህትና ድንገት ቤትሽ መጥቶ ሳህን ልጠብ ካለ ውጭ ሰርቶ የመጣ ወንጀል አለ ማለት ነው። ህሊናው ድንገት የባረቀ ትህትና የወንጀል ውጤት ነው ይባላል። የስነ ልቦና ጸሐፊዎች የጻፉትን ሳነብ እኔ ድንገት ሰውዬው ጥሩ ሰው ከሆነ ከጀርባ የፈራው ነገር አለ ማለት ነው። ህሊናው እያሳደደው ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ፍቅር ምን እንደሆነ አሳይቷል እና በመስቀሉ ላይ አይታቸዋል። የፍቅሩን ውጤት እኮ እዛው አሳይቷል። ክርስቶስ በመስቀል ላይ የተሰቀሉ ስንት አካላት ናቸው? ቀራንዮ ስንት ሰው ተሰቀለ? ስንት አካል ተሰቀለ? በግራ ማን? ሽፍታው ወንበዴው፣ በቀኝ በኩል አቤት፣ በመካከል እስኪ አንድ እንቆቅልሽ ጠይቃቸው። እንቆቅልሽስ ላዩ በድን ታቹ በድን መሃሉ ታውቃላችሁ? ይሄንን እስኪ አንቺ ንገሪ። ይሄ መስቀሉ ያነጣጠረብሽ ይታይሻል? ያን ጊዜ እርዳታ ይሰጣል ቢባል እኔ ነበር። እሺ ንገሪኝ እስኪ ላዩ በድን ታቹ በድን ምንድን ነው? ላዩ ምንድን ነው? ከስር ላዩ አክምባሎ ሙገጎ ይባላል፣ ሞክድ ይባላል፣ አክምባሎ ይባላል። ብዙ ነው እንግዲህ የምታውቁ ታውቁታላችሁ። እኛ ስለ ማድ ቤት ለማውራት አይደለም፣ ያ እናንተ ታውቁታላችሁ። አክምባሎ ይበላል፣ ምጣድ ይበላል። ግን ዳቦ ለማግኘት እነዚህ ሁለት ነገሮች ያስፈልጋሉ አያስፈልጉም? እንጀራ ለማግኘት እነዚህ ሁለት ነገሮች ያስፈልጋሉ አያስፈልጉም? አሁን ቀራንዮ ላይ ይታያቸዋል። ስንት አለ? ይሄ ምንድን ነው? ወንበዴ። ይሄ ምንድን ነው? መሃል ላይ ማን አለ? እንግዲህ በሁለቱ በድኖች መካከል የህይወት እንጀራ ክርስቶስ አለ ማለት ነው። እየሰማችሁ ነው። ከሰማይ የወረደ የህይወት እንጀራ ማን ነው? መድኃኔ ዓለም። እንግዲህ በስተቀኝ በስተግራ የተሰቀለውን ወንበዴ ስጋ እንበላለን? አክምባሎ ይበላል? አይበላም። በስተግራ የተሰቀለው ይበላል? ምጣድ ይበላል? አይበላም። በሁለቱ በአክምባሎና በምጣዱ መካከል ዳቦ እንዳለ እንጀራ እንዳለ ሁሉ በሁለቱ ሽፍቶች መካከል ማን አለ? እኔ የህይወት እንጀራ ነኝ ከሰማይ የወረደ ብሎ ስጋዬን ብሉ ደሜን ጠጡ ብሎ የሰጠ ክርስቶስ አለ። እና ይሄ በስተቀኝ የተሰቀለ ወንበዴ እኛ ሽፍታ ምዕመናን፣ እኛ አሁን ሽፍታ ወንበዴ የምንለው እንደ የተዘጋ ፋይሉን እያገላበጥንበት እንጂ እሱ ዛሬ ገነት ነው ያለው። ከአብርሃም ከይስሐቅ ጋር እየዘመረ ነው። ቅዳሴ ገብቷል። እሱ ለራሱ ሽፍተኛንን በእሱ ቦታ የተተካ ሽፍቶች
ከኛ መካከል ማን የኛ ስራ ቤተ ክርስቲያንን ሌላውን ህዝበ ክርስቲያን ያስወቅሳል ብለን እናስባለን? እንደፈለግንና እንዳሻን አይደል እንደምንኖረው? እኔ ለምኖረው ምን አገባው እንላለን ሌላን ሰው። አንገቴ ላይ ማህተብ አንጠልጥዬ ሰከርኩኝ፣ ጠጣውኝ፣ ዘሞትኩኝ፣ የትም ልሁን ምን አገባው፣ የምጠየቀው እኔ ነኝ ይላል። የሱ ኃጢአት ቤተ ክርስቲያንን እና መላው ምእመናንና ምእመናትን ግን እንደሚያስወቅስ አያውቅም። ደግሞ አለመታደል ሆኖ ራሱ አይታችሁ ከሆነ አንድ ሰው ያጠፋው ጥፋት እገሌ ያጠፋው አይባልም፣ ቤተ ክርስቲያን ተብሎ ነው የሚጠራው። ደግሞ እውነት ነው። ያ ግለሰብ ቤተ ክርስቲያን ነው፣ እግዚአብሔር የሚያድርበት ሕያው የሆነ ቤተ መቅደሱ ነው። አንዳንዶቻችን እግዚአብሔር አጠገቡ ስለሆንን በጣም በብዙ ነገር የሚፈትነን የሚመስለን ሰዎች አለን። አጋጥሟችሁ ያውቃል? ወይም በራሳችሁም ሕይወት ሰላም ነበራችሁ እኮ ወይም ሰላም ነበርን፣ ሳንመጣ ቤተ ክርስቲያን ጥሩ ነበርን። ልክ የገባን ጊዜ ላይ ግን የፈተናው በር በሙሉ ይከፈታል። ብዙ መከራ ይመጣል። ገና ለገና ሰላም አገኛለሁ ብሎ የተጠጋበት ቤተ ክርስቲያን ውስጥ ብዙ ፈተና ይመጣዋል። በዚህም በዛም ከፊትም ከኋላም ብዙ መከራ በር ሲከፈትበት እንዴ ሰላም አገኛለሁ ብዬ ቤተ ክርስቲያን ውስጥ ብገባ ተበጥብጬ ልትረፈው እንዴ ብሎ አንዳንድ ሰው ከእግዚአብሔር ፊት ለመጠጋት መሞከሬ ነው ይሄንን ሁሉ የፈተና በር የከፈተብኝ ብሎ እኮ ይጠፋል። ልጸልይ ብመጣ እኮ ነው፣ ላስቀድስ ብመጣ እኮ ነው የሆነ ነገር አይቼ ይሄንን መዘዝ ደግሞ እያየው መኖር እንዴት ብሎ እግዚአብሔርስ ይሆናል ብሎ እያንዳንዶቻችን ከማስቀደስ፣ ኪዳን ከመቆም፣ ማህሌቱን ከማድረስ፣ ሰርክ ጉባኤ ከመማር፣ ንስሐ ከመግባት፣ ቅዱስ ቁርባን ከመቀበል የተከለከል አብዛኞቻችን እኮ ተስፋ አስቆርጦናል። እውነቴን እኮ ነው የምላችሁ። ተነስተን የማንቆም፣ የማንጸልይ፣ የማንሰግድ፣ የማንመጸውት ከነ ድክመታችን ራሳችንን ተቀብለ ነው ከነ ድክመታችን ራሳችንን አምነ ነው ለመለወጥ እንኳን እንዳንዳዳ አይቶ እግዚአብሔር አምላክ ያውቃል መቼም እሱም የማያውቀው ነገር የለም እያልን በኃጢአት መኖር ተስማምቶን ያለን ሰዎች ነው። ከፊት ለፊቱ ቢያገኘን ነው የሁሉ ነገር የሚመጣብን ብሎ የሚያስብ ሰዋል። አንዳንድ ሰው የተማረ ሰው በተለይ ማለት ነው በጣም የሚያሳዝነው ጥፋት ሲያጠፋ የሞኝ ጥፋት ነው የሚያጠፋው። አንዳንድ ሰው ሲያጠፋ ግልጽ የሆነው ነገር እውር ይሆነውበታል። ፊት ለፊቱ ያጠፋው ጥፋትን ማረኝና ይቅር በለኝ ብሎ ከመናገር ይልቅ አንገቱ ላይ ገመድ ቢገባበት ይቀለዋል። እኛ እኮ አብዛኞቻችንን ኃጢአቶቻችንን ከእግዚአብሔር ፊት ከማመን ይልቅ ምክንያት መደርደር ነው የሚቀድመን። ያረግንበትን ምክንያት ለማስረዳት ነው እንጂ አድርጌዋለሁ በቃ ብለን ብናምን በጣም ብዙ ችግር የሚመጣብን ነው የሚመስለን። እልህኞች ስለሆንን ማለት ነው። እንዲህ ሰው ሰው ላይ እሺ እልህኛ ይሆናል፣ እግዚአብሔር ፊት እልህኛ እንሆናለን። እንደማያቀን ያረግንበትን ምክንያት እኮ ባናስረዳው እንኳን ያውቃል። እግዚአብሔር ከኛ የሚፈልገው ምክንያት ድርደራችንን አይደለም፣ ማጥፋታችንን እንድናምን ነው። በቃ አጥፍቻለሁ እንድንል ብቻ ነው የሚፈልገው። ይህንን አድርጌያለሁ እንድን ነው። ያረግንበትን ምክንያት ከዛ በኋላ ይመጣል። አብዛኞቻችን ከእግዚአብሔር ጋር ያልተስማማ ነው በህይወታችን በዚህ ነው።
ሁዳዴ ሲሆን 2 ወር ሙሉ የምንጾመው ለምንድን ነው እንዴ? አልበዛም?
አዳም በመብል ያመጣውን ሞት ለማፍለሱ። ጾም እግዚአብሔርን የማክበር ምልክት ነው። ጾም እግዚአብሔርን የመውደድ ምልክት ነው። በጾም ጊዜ ግን የጾም ሰዓትን ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል። እግዚአብሔርና መብል ለውድድር ቀርቦልን መብልን መምረጣችን ጾምን መሻር ማለት እንደሱ ነው። ስለዚህ
የአዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ
ነው። የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ
አንተ የኔን ፍቅር እኔም ያንተን አካል በሞት
ካፈለስክ አፈርሰዋለሁና አፈለሰው። መሬት ነበር እንደ መሬት ፍለስ አሉ አፈለሰው ማለት ነው። ዛሬ ሰዎች ሁሉ የሚቀሰፉበት ምክንያት ጾም ስለፈለሰ ነው። እግዚአብሔርን ከምንጣላባቸው አንዱ ጾምን መሻል ነው። መጾም ደግሞ እግዚአብሔርን የማክበር ምልክት ነው። እግዚአብሔርን የመውደድ ምልክት ስለሆነ ጾም እንደሆነ ተሰጥቷል ማለት ነው። አሁን ጌታችን የጾመው ስንት ቀን ነው? 40 ቀን ነው። 40ን ተመልከቱ። ስታካፍሉት ለአምስት ስታካፍሉት ምን ደርሷል? ስምንት ስምንት። ስምንቱን ቀን ለውሃ ጠበይ፣ ስምንቱን ቀን ለመሬት ጠበይ፣ ስምንቱን ቀን ለነፍስ ጠበይ፣ ስምንት ስምንት ቀን ካሰና ያንን ተስገብግበን በልተን በመጎምጀት ያመጣነውን ሞት አፈለሰልን። እንደገና ደግሞ የተረጉሙታል አባቶቻችን። ለአራቱ በዓላት 10 10፣ 10 ፍጹም ነው፣ 10 ፍጹም ነው። 40 ቀን የጾመው 10 10ሯን ቀን ካሳ ለማድረግ ነው። አላችሁን? እግዚአብሔር ከሁላችሁ ጋር ይሁን።
ሰው ሲጾም እግዚአብሔርን ይመስላል። ስለዚህ መጾም እግዚአብሔርን የሚያስመስል የሰው ልጅ ክብር ነው ማለት ነው። ሰው ጾምን እየሻረ መብላት ሲጀምር እግዚአብሔርን መምሰሉን ነው እየተው የሚመጣው። አያችሁ እንዴት መዋረድ እንደሆነ አለመብላት፣ አለመጾም እግዚአብሔርን ከምንመስልበት መልክ ዝቅ ማለት ነው። ከዚህ በላይ ደግሞ ውርደት የለም። እግዚአብሔርን ከመምሰል በላይ ውርደት እግዚአብሔር የሰጠን የመጨረሻ ክብር ነው። ይገርማችኋል። መጨረሻ ላይ እኮ ከሞት ተለይተን ተነስተን የማንበላ ነው የምንሆነው። ስንበላ ኑረን እንኳን ወደ አለመብላት ነው የምንሄደው። ስለዚህ ጾም መጀመሪያ እግዚአብሔርን መስለን የተፈጠርንበት ዓላማ ነው። መጨረሻ ላይም ጥቂት ጥቂት እየጾምን፣ ጥቂት ጥቂት እየጾምን፣ ጥቂት ጥቂት እየጾምን፣ ጾሙን እየጨመርን፣ መሀል ላይ ምግብ እየበላን እንቆይና መጨረሻ ላይ ወደማንበላበት እግዚአብሔርን ወደምንመስልበት መልክ እንሄዳለን። በሰማይ ኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር ይነብሩ። በሰማይ አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም፣ እንደ ሰማይ መላእክት ይኖራሉ። ምግብ ያልፍና አለመመገብ ይቀጥላል። የሚመገበው ባህሪያችን ይታደስና ባለመመገብ ኃይል መኖር ይጀምራል። ስለዚህ ልብ በሉ፣ መጀመሪያም የተፈጠርንበት መልካችን ነው። መጨረሻ የምንገባበት መልካችን ምግብን ትቶ መኖር ነው። እስመ ከርስ ለመብል ወመብልኒ ለከርስ ወእግዚአብሔር ይስዕሮሙ ለክልኤሆሙ። መብል ለሆድ ነው፣ መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ሁሉንም ያሳልፋቸዋል። ባለመኖር ባለማለፍ የሚኖረው ጾም ነው። እግዚአብሔርን ያስመስላል፣ መላእክትን ያስመስላል። መላእክት አይበሉም አይጠጡም። ሰው የሰማይ መላእክት ባልንጀራ ነው። መላእክትን የሚያስመስለን ሕይወት አለመብላትም።
አብይ ጾም ራሱን ችሎ የተለየ ሕግና ስርዓት አለው። ከዚህ ቀደም በሰራነው የሰሙነ ሕማማት ፖድካስታችን ላይ በደንብ በስፋት እሱ እንዳሰነዋል። ሰዓቱ ከዘወረደ እስከ ሰሙነ ሕማማት ያሉትን ወቅታቶች ስናነሳ ሰዓቶቹ ለምን እንደተቀመጡም ጭምር ተናግረናል። በዚህኛው ሀሳብ ላይ ግን አንድ መጨመር ያለብን ሁሉ አንተም ያነሳኸው ለምን በሰዓት መወሰን አስፈለገ የሚለው ነው። በሰዓት መወሰን ያስፈለገው አንደኛ ልምምድ ስለሆነ ነው። የጾም ህይወት በአንዴው ፍጹም አትብላ መባል አይቻልም። ለምሳሌ የልምምድ ህይወት ነው ስንለው ሰው መብላትን እንደለመደው አለመብላትን እየለመደ ሲመጣ ነው ሙሉ በሙሉ ከምግብ ተከልክሎ እና ከምግብ ታቅቦ መኖር ደረጃ ላይ የሚደርሰው። ይህን ቅዱሳን አባቶቻችን ደርሰውበታል። ቅዱስ ጎርጎርዮስ ዘኑሲስ ነው አደለ? የሙሴን ታሪክ ሲጽፍ ሙሴ እዛ ሲና ተራራ ላይ 40 ቀንና 40 ሌሊት እህል ሳይበላ ውሃ ሳይቀምስ ነው የቆየው። ሰው ሳይሆን ቀርቶ አይደለም፣ ግን ከእግዚአብሔር ጋር ያለው ቅርበት እየጨመረ ሲመጣ ጣዕመ መንግስተ ሰማያትን እግዚአብሔርን ድምፁን እየሰማ እህል አይታወሰው። ሰዓቱ ዋነኛ የሚያስፈልገው አባቶቻችን ከደረሱበት ከዛ ከተመስጦና እህልን የመዘንጋት ደረጃ ላይ መድረስ ልምምድ ስለሚጠይቅ ሰዓታቱ በዛ ይሆናሉ።